ሰላም ክቡራትና ክቡራን እንግዶቻችን፣ ይህ ቲኪቆስ ለታመነና ለተገባ መረጃ ዘውትር በዚህ ሰዓት በኤልሻዳይ ቴሌቪዥን የተዘጋጀላችሁ የሚቀርብ ፕሮግራም ነው። ዛሬም ደግሞ አንድ እንግዳን ይዘን ወደ እናንተ መጥተናል። አብራችሁን እንድትቆዩን እንጋብዛለን። ከዚህ በኋላ አንድ መዝሙር እንጋብዛችኋለን። ተመልሰን እንገናኛለን። መልካም ቀን ይሁንላችሁ። ብሩክ ነው።
የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው። የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። ቅባቱ ያለበት ያ የእግዚአብሔር ሰው ነዝንዛ ነዝንዛ ደሊላ ብትለው አንድ ጊዜ ብሎ ጌታውን ለመነው። የእንደገና አምላክ ሳምሶንን አሰበው። እንደገና እንደገና እግዚአብሔር ቤት እድል አለና፣ እንደገና እንደገና እግዚአብሔር ቤት እድል አለና፣ እንደገና እንደገና እግዚአብሔር ቤት እድል አለና፣ እንደገና እንደገና እግዚአብሔር ቤት እድል አለና። ዮሴፍን ወህኒ ቤት እንዲጣል ያደረገው ኃጢአትን ባንተ ፊት አልሰራም ብሎ ነው። ላንተ ሲለይ አንተማ ከበርከው፣ በወንድሞቹ ፊት ለመፍትሄ አቆምከው። አባቴ ቅዱስ ልቀደስልህ፣ የክብር ዕቃ አድርገኝ ልለይልህ። አባቴ ቅዱስ ልቀደስልህ፣ የክብር ዕቃ አድርገኝ ልለይልህ። እኔ ያንተ ልጅ አንተ የኔ አባት፣ አስከብሬ ልለፍ በቀረኝ ሕይወት። ቅድስና ይታይ በኔ ሆን መለያ ይሁን አንተኑ መፍራት። አባቴ ቅዱስ ልቀደስልህ፣ የክብር ዕቃ አድርገኝ ልለይልህ። አባቴ ቅዱስ ልቀደስልህ፣ የክብር ዕቃ አድርገኝ ልለይልህ።
ክቡራትና ክቡራን እንግዶቻችን የጌታ ጸጋና ሰላም አሁንም ለእናንተ ይብዛላችሁ። ዛሬ ከጎኔ አንድ እንግዳ አለ። ራሱን በማስተዋወቅ ይጀምርልናል።
ስሜ ነቢይ ከተማ ሰማ ይባላል። የማገለግለው በጩኸት የተገኘ ምንጭ ዓለም አቀፍ የክርስቶስ ቤተክርስቲያን ይባላል።
በጩኸት የተገኘ ምንጭ
ዓለም አቀፍ የክርስቶስ ቤተክርስቲያን።
Okay፣ ምን ማለት ነው?
በዕብራይስኛው አይና ቆሬ ማለት ነው። መሳፍንት መጽሐፍ ምዕራፍ 19 ቁጥር 6 ላይ ሶምሶን ከፍልስጤማውያን እጅ እግዚአብሔር ካዳነው ወዲህ ምድረ በዳ ላይ ውሃ ይጠማዋልና እንዲህ ብሎ ተናገረ። ከነዛ ካልተገረዙ ከፍልስጤማውያን እጅ አድነኸኝ አሁን በውሃ ጥም ልሙት ወይ ብሎ አለቱን መታው ይላል። ከአለቱ ውስጥ ምንጭ ፈለቀ ይላል። አለቱ የናዝሬቱ ኢየሱስ ክርስቶስ ነው። ሰው ኢየሱስ ጋር ጮሆ ተጠግቶ ተጠምቶ አይመለስም። ዮሐንስ 4 ላይ ስትመለከት ከኔ የሚጠጣ የሕይወት ምንጭ ውሃ ወንዝ ከሆዱ ይፈልቃል ይላል። ስለዚህ በጸሎት የተገኘ ምንጭ ወይም ደግሞ ካለቱ የተገኘ ምንጭ ማለት ነው ትርጉሙ።
በጩኸት የተገኘ ምንጭ ቤተክርስቲያን መጥቼ ነበረ። በጣም ሰፊ ነው። በጣም ደስ ይላል። እግዚአብሔርን ስለዛ አመስግኛለሁ። አንተን ደግሞ ሳይክ በጣም ገና ልጅ ነህ እና ራእዩና እድሜ አልመጣጠን አለ። እስኪ ስለ ቸርቹ በኋላ መለስ እንላለን። ስለ ራእይ እናውራ።
ይቻላል፣ ችግር የለውም።
እስኪ ራእይ ምን ማለት ነው?
ራእይ ማለት ለእኔ አንድ ሰው ሲወለድ ጀምሮ የተሰጠው ስጦታ ማለት እችላለሁ። ለዛ ለተሰጠው ስጦታ ዋጋ የሚከፍል፣ የሚሄድ፣ የሚያስቀጥለው ወይም ደግሞ ለሱ ብቻ የሚኖር ነገር ራእይ ብዬ አስበዋለሁ። ራእይ እንደ ምሳሌ ስጠቀም እንደ አስፓልት መውሰድ እንችላለን።
Okay።
አንድ አስፓልት የሚሰራ ሰው አይተህ ከሆነ ዲዛይኑ በጋራ ለሁለት ለሶስት ወይም አንድ ሰው ሊሰራው ይችላል። የሚመላለስበት በጣም ብዙ ሰው ነው። አይተህ ከሆነ ከዚህ ጅማን እንውሰድ ብንል ዲዛይን ያደረገው ሰው ላይመላለስበት ይችላል። ግን በጣም ብዙ ሰው በዛ መንገድ ይሄዳል።
እውነት ነው።
ስለዚህ ራእይ በአንተ ውስጥ እግዚአብሔር ካንተ አብሮ ያዋለደው፣ አንተ ሳታውቀው አብሮ ያደገ፣ ግን በዛ ራእይ ውስጥ ብዙዎች እንደ አስፋልት አብረው የሚሄዱበት፣ በዛ ራእይ ውስጥ ብዙ ውጣ ውረድ ልታልፍ ትችላለህ፣ ተጽዕኖ ሊገጥም ይችላል። ያ ራእይ ግን ትውልድ የሚያስኬድ መንገድ ወይም ደግሞ የማይቆም ነገር ማለት ነው ለእኔ።
የሚገርም ነው። እግዚአብሔር በዚህ ዘመን ብዙ ወጣቶችን ባለራዕይ አድርጎ እያስነሳ ነው። ስለዚህም ነገር እግዚአብሔርን እናመሰግናለን።
አሜን
በእርግጥ ይህን ዘመን ስናየው ለእግዚአብሔር የስራ ጊዜው ነው።
አሜን።
እግዚአብሔር ደግሞ በሚሰራበት ግን እኛን ገንዘቡ ማድረጉ ትልቅ ነገር ነው። ይህንን ራዕይ ግን አንተ እንዴት ነው የተቀበልከው? መቼ ነው የተቀበልከው? ከራእዩስ ጋር ቶሎ መስማማት ውስጥ ገባክ ወይ?
እኔ ያሳደገችኝ መጀመሪያ አንድ ሰው ባለ ራእይ ነኝ ለማለት ምንጩ መታወቅ አለበት።
በጣም ጥሩ።
ያሳደገችኝ በኢትዮጵያ ቃለ ሕይወት ደቡብ ክልል ላይ በተለይ ቸሃ ወረዳ ይባላል የወዠ ቃለ ሕይወት የሚባል ቤተክርስቲያን ውስጥ ነው ያደግኩት።
Okay።
በጌታን እንደ ግል አዳኝ አድርጌ የተቀበልኩት 89 ዓመተ ምህረት በኢትዮጵያ ሲሆን የውሃ ጥምቀት የወሰድኩት 92 ነው።
Okay። እሺ።
ለምን ልጅነት ነበረኝና እድሜ አልደረሰም፣ ለጥምቀት ስላልደረሰ Sunday school እማራለሁ።
Okay።
ትንሽ እድሜ ሲደርስ ነው ጥምቀት፣ የ12 ዓመት እንዲህ ስደርስ ነው ማስጠመቅ የምትችለውና 92 ተጠመቅኩኝ። 93 ዓመተ ምህረት A choir የቤተክርስቲያን A choir ላይ ማገልገል ጀመርኩ ማለት ነው።
እሺ።
እስከ 97 ድረስ እዛ ተምሬ እስከወጣ ድረስ እዛው ቤተክርስቲያን ውስጥ አገለግል ነበር ማለት ነው።
Okay።
ስለዚህ ያ ራእይ የተቀበልኩት መች ነው ካልከኝ እኔ ያው ባላቀውም ልጅነት ቢኖርም አብሮኝ ያደገ ማለት በዛ ሰዓት ነብይ ወይም ደግሞ ሐዋርያ ፓስተር የሚለው ነገር አልተገለጠም። አብዛኛው ሰው የሚታወቀው ወንጌላዊ ነው። ገጠሩ ቤተክርስቲያን ብትመለከት ወንጌላዊ እንትና እንጂ ፓስተር ነብይ የሚለው ከነዚህ ከ6 ከ7 ዓመት በኋላ የመጡ ናቸውና ገና ሁለተኛ ክፍል እያለሁ ዓላማህ ምንድን ነው ሲባል ወንጌላዊ ነኝ፣ እኔ ሀገር ለሀገር መዞር እፈልጋለሁ። ምክንያቱም በቃ ለምን እንደማወራው አላቅም። ብዙ ትምህርት ቤት ራሱ ስንጠየቅ ምን መሆን ትፈልጋለህ ተብዬ እጠየቃለሁ። አራተኛ ክፍል እያለሁ እኔ ወንጌላዊ መሆንና ወንጌልን ለምድር ማዳረስ እፈልጋለሁ ብዬ ነው የተቀበልኩት። ስለዚህ ራእዩ የተቀበልኩት ሳድግ ኮሌጅ እንደዚህ ገብቼ ሳይሆን ከልጅነቴ አብሮ ያደገ ገና ስፈጠር ለወንጌል ስራ እኔ ሳላቀው እግዚአብሔር የለየኝ ብዬ ነው ማምነው።
የሚገርም ነገር ነው። ታዲያ በዛ በልጅነት ወራቶች ላይ እዛ በነበረ በኳየርም አገልግሎት ላይ የነበረ ይሄ ነገር ይገለጥ ነበር? እንዴት ነው ይወጣ ነበረ?
ያው ቃለ ሕይወት ቃለ ሕይወት ቤተክርስቲያን ለእኔ እናቴ ነች፣ ሁለንተናዬ ነች።
አሁን ዞር ብለህ ስታየው? Okay።
በቃ አብዛኛው ሰው ትምህርት ቤት ገብቶ በተለይ ዩኒቨርሲቲ ስትገባ የሆነ ነገር ይቀየራል። ቤተክርስቲያኒቷ ለእኔ ሁሉም ነገሬ ነች እና choir ላይ እያገለገልን በእኛ በዛ በነበርኩበት ዘመን በተለይ 93 94 አካባቢ ክፍለ ማህበር የሚባል ነገር አለ። እዛ አካባቢ የመስቀሉ ህብረት የሚባል አራት ቤተክርስቲያን choir ኦች እንወከልና በቻ ወረዳ ላይ ወደ 55 ቤተክርስቲያኖች አሉ።
Okay።
እዛ አንድ ስድስቱ ቤተክርስቲያን የእግር መንገድ 2 ሰዓት ሊሆን ይችላል ሄደን እናገለግላለን። ልክ choir የኛ choir ሲቆም እኔ ትንቢት እናገራለሁ ማለት ነው። ትንቢት በምን መልኩ ካልከኝ ልሳን አወጣለሁ። ልክ መድረክ ስንቆም አጋንንት ይጮሃል፣ እና በተለይ ልጅነትም ስላለኝ በተለይ ቤት የሄድንበት ሰዎች ልጆቹ ማቅ ከሆነ የእናትዮ ወይም የአባት የእንትና አባት እንዲህ አይነት አለበት ብዬ መገለጥ አመጣለሁ ማለት ነው። ስለዚህ ያው ቤተክርስቲያን ላይ በዚያ ሰዓት አልተለመደም እንደዚህ አነጋጋሪ ነገር ነበረና ልክ የቤተክርስቲያኑ ሚስጥር ቀጥታ አብረውኝ የሚያድጉ አብረውኝ የሚማሩ ልጆች አሉ አይደል? ኳስ ስንጫወት ሰፈር ላይ ደረሰ ማለት ነው። ስለዚህ አሁን መስከረም ላይ አብረን የምንማር ከሆነ እኔ እናንተ በዚህ ዓመት ይሄን ያህል ውጤት ታመጣለህ፣ ይሄን ያህል ነገር ነው የሚሆነው ብዬ ገና ትምህርት መጀመሪያ ላይ የሰኔን ውጤት እነግርሃለሁ ማለት ነው። ከዚህ የተነሳ አብረውኝ የሚማሩ ልጆች ገና ሶስተኛና አራተኛ ክፍል እያለሁ በጉራግኛ ሸጎረ ይሉኛል ማለት ነው። ሸጎረ ሸጎረ ማለት ጠንቋይ ማለት ነው። ገና ሕፃን ልጅ ነኝ እና አሁን ሰፈር እስከ ተወሰነ ጊዜ ቤተክርስቲያኒቷ ነብይ አድርጋ እስክትሾመኝ ድረስ የቤት ስሜ ሸጎረ የሚል ስም ነው የሚጠሩኝ ማለት ነው።
Okay። እነሱ ማለት በሚረዱበት በዛ
በዛች መገለጥ አውዱ ነው እንጂ ከክፋት አይደለም።
አይደለም።
ስለዚህ ከተማ ሲባል ከተማ ሸጎረ እንጂ ከተማን የሚለው ስም እዛ ጋር አብረውኝ አላደገም። ስለዚህ እያደገ እያደገ በተለይ ቤተክርስቲያን ውስጥ በዚህ ዓመት እግዚአብሔር እንዲህ ያደርጋል፣ ለቤተክርስቲያናቷ የሚሆኑ ነገሮች በዚህ ዓመት እግዚአብሔር ለዚህ ቤተክርስቲያን እንዲህ ያደርጋል፣ ለሄድኩባቸው አብያተ ክርስቲያናቶች እንዲህ ያደርጋል እያልኩ መልእክት ሳመጣ እግዚአብሔር ወቅቱን ጠብቆ ወዲያውኑ እየፈጸመ እየፈጸመ እያሳየን አሳደገን። ለዛም ነው ቤተክርስቲያኗ የሾመችን።
ደስ ያለኝ ነገር የምናዝነው አንዳንድ ነገር አለ በምድራችን ላይ ብዙዎች ራሳቸውን ሲሾሙ ነው የምናየው፣ ያሳዝናል። ግን አንተ ጋር ደግሞ አንድ ለየት ያለው ነገር ራሷ ቤተክርስቲያኒቷ አምናብን የሾመችው። እስኪ ስለዚህ ነገር አውራ።
ቅድም ብያለሁ፣ ደግሜ ላውራው፣ ቤተክርስቲያኒቷ ለእኔ እናቴ ነች።
አዎ።
ልክ ማትሪክ ትምህርት ጨርሼ አዲስ አበባ ተግባረዕድ ልማር መጣሁኝ 98።
Okay።
ተግባረዕድ ልክ ስገባ ቴዎሎጂ መማር ጎን ለጎን ፈለግኩኝ። ቀጥታ ደብዳቤ የጻፈችልኝ የወሸ ቃለ ሕይወት ቤተክርስቲያን ነች።
እሺ።
እማራለሁ። እዛ መሀል ግን ልክ ወደዚች ፕሮግራም ወደ ቤተክርስቲያን ፕሮግራም አዲስ አበባ አሁን ለማገልገል ስትፈልግ የግድ ፍቃድ ያስፈልጋል።
ያስፈልጋል።
ልገባ ስል ቀጥታ ሄጄ ያማከርኩት ቤተክርስቲያን ነች።
እሺ።
ሳማክር እኔ እንዲህ አይነት ነገር አስቤ ነበረ፣ ምን ማድረግ ትችላላችሁ ብዬ ሄጄ ሳማክራቸው ወንጌላዊ በእውቀቱ ይባላል ያስጠመቀኝ። አሁንም የቤተክርስቲያኒቷ ዋና ወንጌላዊ ነው። ቅድም እንዳልኩ ፓስተር የሚል ስለሌለ ሄጄ አማከርኩት። ሳማክረው እንደ ቃለ ሕይወት ሰባት አጥቢያ ያላት እሷ ቃለ ሕይወት እዛው አካባቢ ጉራጌ ክልል ስራ ከሆነ አንድ ቤተክርስቲያን ወክለህ እንሰጣለን፣ ካልሆነ ግን ይህንን አንተ አዲስ አበባ ላይ ልስራ ወይም ደግሞ ከዛ ወጣ ማለት እፈልጋለሁ ስትል ቀጥታ ለፌዴራል ጉዳይና ደብዳቤ እንጽፋለን።
Okay።
አዲስ ፈቃድ አውጥተህ በሚመች ቦታ ምድር ሁሉ እየዞርክ እንድትሰራ እናደርጋለን አሉኝ ማለት ነው።
ግን
ከፈለክ ጌጃ ቃለ ሕይወት እንደውልና ከጌጃ ቃለ ሕይወት ወይም ደግሞ እዩ አጠገብ አለ የኢትዮጵያ ቃለ ሕይወት ዋና፣ እዛ እንደውልና ከዛ ደብዳቤ እንድትወስድ ማድረግ እንችላለን አሉኝ ማለት ነው። ስለዚህ ልክ ይሄ የ church plantation ኑን ወይም ደግሞ ቤተክርስቲያን ለማገልገል እንኳን ሀሳቡ ስጀምር ብድግ ብዬ አይደለም፣ እነሱን አስፈቅጄ ነው ማለት ነው። ሌላ ደግሞ ከዚህ ጎን ለጎን ጋብቻም ስጀምር እንድታጋባኝ ሄጄ የጠየኩት እዛው ነው። ከዛው ፓስተር ተመድቦልኝ መጥቶ አዲስ አበባ አስተምሮኝ እኔና እጮኛዬ ያጋባኝ ያንኑ ቤተክርስቲያን ነው ማለት ነው።
ከቤተ ክርስቲያን ጋር ያለ ጤናማ ግንኙነት እኔ ራሴ በጣም ነው ደስ ያለኝ። ጌታ ይባርክ።
አሜን።
አሁን ብዙ ወጣቶች ደግሞ በዚህ ዘመን አሉ ከቤተ ክርስቲያን ጋር ከእናት ቤተ ክርስቲያናቸው ጋር ያላቸው ግንኙነት ጤናማ ያልሆነ ወይም መውጣት አይቀርም፣ ማደግ አይቀርም፣ ወደ ሌላ ቦታ ለማገልገል መነሳታቸው አይቀርም። የግድ ውስጣቸው የተጸነሰ ራዕይ አለና ግን ሲወጡ አወጣጣቸው ላይ ብዙ conflict ኦች አሉ፣ ብዙ ነገሮች ይደረሳሉ። ግን ለእነሱም ደግሞ ለእናት ቤተክርስቲያናቶችም ለወጣቶችም እስኪ የምትመክረን ነገር።
በተለይ እኛ እንደ ኢትዮጵያውያን አገራችንን በሴት ስም ነው የምንጠራት።
አሃ።
እናት ሀገሬ ነው የምንለው ኢትዮጵያውያን።
አዎ።
ሁለተኛ ደግሞ ኢየሱስ ክርስቶስ ቤተክርስቲያንን በሴት ስም ነው ለቤት ሙሽሪት ብሎ ነው ቤተክርስቲያን የሚጠራት። ስለዚህ እናት ቤተክርስቲያናችን ለእኛ መሞሸሪያችን ነው እንጂ ተጣልተን የምንወጣበት ቤት አይደለም። ሰው ሲሞሸር ተጣልቶ አይወጣም። ቢያለቅስ እንኳን የደስታ ለቅሶ ነው እንጂ የጥል አይደለም። ስለዚህ ከእናት ቤተክርስቲያኒቱ ወይም ከእናቱ ተጣልቶ መውጣት ይሄ ትክክል ነው ብዬ አላስብም። ስለዚህ የግድ እናት ጋር እኮ ብትጣላ እንኳን ጉያ ውስጥ ሸሽጋ እኮ ነው እያሸች እንደገና ቀና የምታደርግ። ስለዚህ ቤተክርስቲያን ለእኔ እናቴ ነች። ስለዚህ ከእሷ ጉያ እንዴት እወጣለሁ? ስለዚህ እኔ ለእነሱ መምከር የምፈልገው ነገር ቢኖር ከእናታችሁ ጉያ አትውጡ። ምክንያቱም ከእናት የተሻለ እናት የለም።
እውነት ነው።
ለእኔ እናቴ ነች እናቴ።
ስለዚህ እናት ቤተክርስቲያናቸው ጋር ተስማምተው እናት ቤተክርስቲያናቸው ጭንቅላት ስማ። ድሮ በልጅነት ትምህርት ቤት ስትሄድ እኮ ትዝ ይልህ ከሆነ እናታችን እኔ አሁን ትምህርት ቤት ልትሸኘኝ ስትል ፀጉሬን ቀባብታ ምን ብላ ግንባሬን ስማ ነው አይደል የምትሸኘኝ? ልክ ያችው ቤተክርስቲያን ደግሞ በመንፈስ ሆኖ እንደዛ ስትሸኝ ምን አይነት ስኬት አለው? ቤት እስክመለስ ድረስ ይጨንቀኛል። ስለዚህ ከእናት ቤተክርስቲያን ተመርቀህ ተሞሽረህ መውጣት ማለት በገባህበት ሁሉ የእግዚአብሔር መንፈስና ለቤተክርስቲያን የተሰጣት ስልጣን በአንተ ላይ እንዲሰራ ፍቃድ መፍቀድ ማለት ነው።
Wow!
ስለዚህ የትኛውም ወጣት ከቤተክርስቲያን ተጣልቶ መውጣት ማለት ከዚህ እድልና በረከት መለየት ይመስለኛል።
ስለዚህ የምትላቸው ቅዱሳን ወጣቶች
ከቤተ ክርስቲያን አያምልጡ።
Wow!
ቤተ ክርስቲያን እናታቸው ነች። ስለዚህ ቤተ ክርስቲያን መርቃ ስማ ትሸኛቸው።
ጌታ ይባርክ። በዚህ ጋር አያይዤ ደግሞ ልጠይቅ። አሁን ይህንን ራእይ ቤተክርስቲያን እንደዛ አድርግ የሚለውን ነገር ካደረገልችልህ በኋላ ወደዚህ እንቅስቃሴ ስትገባ የእግዚአብሔር ቃልም የሚናገረው ነገር አለ። ሰው በታናሽነቱ ቀንበር ቢሸከም መልካም ነው፣ እግዚአብሔር አሸክሞታልና ዝም ብሎ ይሸከም። እንግዲህ ይህ ኃላፊነት ከባድ ቀንበር ነው። እንዴት ተቋቋምከው? እንዴት ነበር ያለፍክባቸው ሁኔታዎች ላይ ያለውን ነገር እስኪ እናውራ፣ ለሌሎችም ትምህርት ስለሚሰጥ።
በህይወቴ የማረሳው አንድ ትንቢት አለኝ። እዛ የወዠ ቃለ ሕይወት እያልኩ ቤተክርስቲያን choir እያገለገልን አገልግሎት ተጋብዘን አጥቢያችን የሰሜን ቃለ ሕይወት የሚባል አለ እና 94 ዓመተ ምህረት ገና ወር አካባቢ ነው። አንድ አገልጋይ ኮልፌ ሾላ ምንጭ ቃለ ሕይወት የሚያገለግል አገልጋይ ነውና ስሙ አላውቀውም፣ ወንጌላዊ ነውና ቋንቋ ትንሽ ይከብደዋልና ዘማሪ ብሩ የሚባል አብሮኝ ያደገ ልጅ አለ እዛው choir ውስጥ ያለ ብሩ በርታ ይባላል። ካሴቶች አሉት። ሁለታችንም አነሳን። እኔ አገልግዬ ውጭ ብይ እጫወታለሁ ከ choir ወጥቼ ማለት ነው። የጭቃ ብይ እየተጫወትኩኝ ጠርቶ አመጣኝ ማለት ነው። እና እነዚህ ሁለት ልጆች ይሄ ሰው ዓለም አቀፍ ነብይ ነው፣ ይሄ ሰው ደግሞ ዓለም አቀፍ ዘማሪ ነው ብሎ ሲያስወጣን እኔ ሹራብ ነገር ነው የለበስኩት፣ ሱሪ ራሱ አልለበስኩም፣ እስቅበታለሁ ማለት ነው። ስለዚህ ቤተክርስቲያን አጨብጭባ ተቀበለች። ያኔው ነው ማለት ነው። እና ያው መልእክቶቹ ይገለጣሉ፣ ግን በመልእክት በእንደዚህ በታወቁ አገልጋዮች ሲረጋገጥ ቤተክርስቲያን ትቀበላለች። እና ያኔ ተቀበልኩት፣ አብሮኝ አደገ። ቃሏ አለች፣ መች እንደምትፈጸም ያው ጠብቃታለሁና በትንሹ በእኔና በትንቢቴ መካከል 10 ምናምን ዓመት 14 13 ዓመት አለፈ ማለት ነው።
አለፈ።
ከዛ በኋላ ግን አዲስ አበባ ከመጣሁ ወዲህ ያው የማገልገል ግፋያው አይመችም ብያለሁ።
አዎ
የሆነ ቤተክርስቲያን ብትገባ አይቀበልህም፣ ምንጭ ይጠይቅሃል። የሆነ ቤተክርስቲያን ስትገባ ከፋይናንስ ጋር ነው የሚያያዘው። የሆነ ቤተክርስቲያን ስትገባ ይዘው የመጣኸው መልእክት ሳይሆን ካንተ የሆነ ነገር ነው የሚፈለገውና ውስጥ ያሉት ግፋያዎች ከባድ ነበሩ። በዚህ ሁሉ ግን መንፈስ ቅዱስ ከኔ ጋር ነበር እና ብዙ ጫናዎች ነበሩ። ጫናዎች አለፍኩኝ። አገለግላለሁ። እንዴት አገለግላለሁ ካልከኝ ትምህርት ቤትም ከገባሁ አወራለሁ። የኔ ትልቁ ችግር ምንድን ነው? አየሁ እያየሁ መንፈስ ቅዱስ የሆነ ነገር ካወራኝ አላልፍህም፣ አወራዋለሁ። ይችላል ያውራኝ ብቻ ካወራሁ አወራለሁ።
Okay።
ስለዚህ እግዚአብሔር ረድቶኝ ዛሬ የደረስኩት የሰማሁትን ቀጥታ አወራለሁ ማለት ነው። እንትና ቅር ይለዋል አይለውም የለም። ልክ እንደ እግዚአብሔር ቃል ይሄ መንፈስ ቅዱስ ያወራኝ በቃሉ መጥኜ እሰጣለሁ። ስለዚህ ብዙዎች ተጣልተውኛል በጊዜው። ያው ልጅነትም physical ም የሆነች ቁሳቁስም ይታያል ከሀገራችን ሁኔታ አንጻር ብዙዎችም ተቀብለውኛል። ግን ያው እየተጋጋጠን እግዚአብሔር ክብሩን ይውሰድና እዚህ ደርሰናል ማለት ነው።
እንደው ካለፍክባቸው ጊዜያቶች በኋላ ላይ መለስ ብለን እናወራቸዋለን። ግን ለትምህርት ሊሆናቸው የሚችል ነገር በዚህኛው አገልግሎት ላይ በምትጀምርበት አካባቢ ላይ የገጠሙ challenge ኦች ነገሮች ምን ምንድን ናቸው? አንድ ሁለቱን እንደ ትምህርት እንዲሆናቸው።
አገልግሎት እንደጀመርኩ እንዳልኩ አዲስ አበባ በተለይ ከ99 ጀምሮ አዲስ አበባ አገለግላለሁ። አሸዋ ሜዳ የሚባል ቦታ ወደ ጸበል ማዶ የሚባል ቦታ የሆነ ቦታ አገልግሎት ጀምሬ ነበረና ልክ አገልግሎት ስጀምር ሰው ትንቢት ፈልጎ ይመጣል። ሰው ቤት ነው። መሀል ላይ የሆነች ጌታ የሆነች ሚስጥር ከገለጠ ያኑ ሳወጣው ልክ ቦታውን የሰጡ ሰዎች ያኮርፋሉ ማለት ነው። ለምን ያ ሚስጥር ተገለጠ ይላል።
ጣያሉ።
ከዛ ትባረራለህ ማለት ነው። እንዲሁም መካኒሳ አካባቢ አንድ ቦታ ጀመርኩ። እዛም አንድ ጌታ የተናገረኝ ነገር ትክክለኛ መልእክት ሳመጣ እነሱም ለምን ይሄን ሚስጥር ገለጥክ፣ እኔ ልታጋለጥ ነው የሚል ተባረርኩ ማለት ነው። ወደ ካራ ሄድኩኝ። እዛ መካኒሳ ያገኘኝ ሰው ካራ ይዞኝ ሄደ ማለት ነው።
Okay።
ልክ ካራ ስጀምር የሚገርም መልእክት ጌታ መጣ። እዛው መሰደድ ጀመረ። ምን ልበል፣ በጣም ብዙ ቦታ ነው አገልግሎት የጀመርኩት። ግን ያ ሁሉ ይሰበሰባል፣ ሰዎች ይድናሉ። ለአጥቢያ ቤተክርስቲያን እሰጣለሁ። ፍቃድ ስለሌለኝ ዞር በል ሲሉኝ እሄዳለሁ ማለት ነው። ልክ መጨረሻ እየተንከራተትኩ ማለት አገልግሎቱ ውጤታማ ነው፣ እግዚአብሔር ረድቶኝ በጽድቅና በእውነት እያገለገልኩኝ አንተ የምታመጣው መልእክትና ሰሚው ጋር ያለው ነገር አይመጣጠንም። አንተ ልክ ነህ እንድትለው ይፈልጋል ሰው። ከእግዚአብሔር መንፈስ የሆነ ግለሰብ ማስቀደም ይፈልጋል ሰው። ስለዚህ እግዚአብሔር ያለኝ ይሄን ነው ስትለው ያ መልእክት መቀበል አይፈልግም ሰው። ለስሙ ይጨነቃል፣ ለመንፈስ ቅዱስ ሳይሆን። ከዛ የመጣ መሰደድ በዛብኝ ማለት ነው። በጣም ብዙ መሰደድ ማለት አሁን በአንድ ደቂቃ በሁለት ደቂቃ ማታወራው ማለት ነውና በመሰደድ ውስጥ ትልቁ ተጽዕኖ ምንድነው ካልከኝ ረሃብ ነው። ትልቅ ረሃብና 99 2000 2001 ላይ ተግባረ ድማር ነበረና በተለይ በህይወቴ ካለፈ የምልህ አሸዋ ሜዳ ጸበል ማዶ ነው የምኖረው። የቤት ክራይ ይህችን ታወጡታላችሁ። የቤት ክራይ 270 ብር ነው የምከፍለው። ያከራዩኝ ሰዎች አከራይዋ የምትሰራው ዘውዲቱ ጽዳት ነው። ባለቤቷ ደግሞ መሳለሚያ ላይ ቤተል church ዘበኛ ነው። እነሱ ቤት ነው የምኖረው እኔ። እነሱ ቤት እየኖርኩኝ ክራይ መክፈል አቅቶኝ 270 ብር የ9 ወር የቤት ክራይ ሆነብኝ።
የ9 ወር።
ከጸበል ማዶ አሁን ከአሸዋ ሜዳ ተነስቼ መከላከያ ብረታ ብረት ፋብሪካ ኬላ አለ አይደለ? በእግሬ ነው የምመላለሰው። 6 ወር apprentice machine operator ነው የተማርኩት። አስበው ከአሸዋ ሜዳ በትንሹ መንገዱ በዛ ሰዓት 9 ብር ከምናምን ነው መሄጃው፣ መምጫ 9 ብር ነው። ስለዚህ 6 ወር apprentice በእግር ነው የምመላለሰው። እግዚአብሔር ክብሩን ይውሰደውና አንድ ጫማ ነው ያለችኝ፣ ከስር መሬት ይነካል ማለት ነው። ተበልቶ በዛ ውስጥ የነበረው ፈተና ያው አውርተህ የምትጨርሰው አይደለም። ከእድሜ ጋር የሚመጣጠን አልነበረም። ከሀገር መሸሽም አሰብኩ። እንዲሁም ደግሞ ቤተሰብ ራሱ ለምን ብሎ ይሄ ወደ አገልግሎት ስትመጣ እብድ ነህም ብሎ የማሰብ ሁኔታ አለ። አብዛኛው የኛ ብሔረሰብ ወደ አገልግሎቱ አይወጣም። አብዛኛው ወደ ንግድ ነው የሚሄደውና ፈጣን ነኝ፣ የትም ግባ ብትለኝ ምንም ስራ ብትለኝ መስራት እችላለሁ።
ንግድ ስራ ላይ ናቸው።
ስለዚህ ቤተሰቦች የሚፈልጉት ከኔ የሆነች ነገር ነግጄ የሆነ ነገር አድርጌ የሆነ ነገር እንዲኖረኝ እንጂ እንዲህ ዋጋ እንድከፍል ወይም ደግሞ ለሰማሁት ነገር እንድታዘዝ አይፈልጉም። እና ከቤተሰብ መገለል አለ እና even እንደ ታመመ ሰው አይምሮ እንደለቀቀ ሰው አድርገው ያዩኛል።
ያስባሉ።
እኔ ደግሞ ለሰማሁት ታማኝ ሆኜ ስሄድ የቤት ኪራዩ እዚህ ጋር አለ፣ ራቡ አለ፣ ጫማ አለ። ግን በዛ ሁሉ የእግዚአብሔር ክብር ረድቶኝ እዚህ ደርሻለሁ ማለት ነው። ክብሩ ጌታ ይውሰደው።
አሜን። የሚገርም ነው። አንተ ግን ራስህንስ እንደዚህ አይነት ጥያቄዎችን ጠይቀህ አታውቅም? ጌታ ሆይ ይሄ ሁሉ ለምኔ ነው ብለህ?
Church መጥተህ ታውቃለህ ብዬ ቅድም ስታወራኝ አይቻለሁ። ያው እኔ መምጣትህ ጉባኤ ላይ መኖርህ ባላቅም መጥተሃል። Church ኣችን ስትገባ ጥቅስ አለ።
አዎ
ያ ጥቅስ ምንድን ነው የሚለው? በእኔ ሕይወት የሚሆነውን ሁሉ ለእግዚአብሔር ክብር ይሁን ይላል።
አዎ።
ወደ ሀና ማርያም ሄደህ ከሆነ ወደ ማሰልጠኛ ጋር ስትሄድ በዚህ በቀኝ በኩል ቆዳ ፋብሪካ አለ።
Okay።
2001 ላይ apparent እየሄድኩኝ ጫማዬ ከስር መሬት ነክቶታል ብያለሁ። ክፍት ነው ማለት ነው። እግሬ አሁን ሰው ከሌለ እግሬ ብድግ አደርጋለሁ። ሰው ካለ ግን ቀስ እያልኩ ነው የምሄደው፣ ሰው እንዳያየኝ ተረከዙ መሬት ስለነካው። እና እዛ ቆዳ ፋብሪካው ጋር በእግሬ እየደረስኩ ሽታ ስላለ ክረምት ነው ሮጣለሁ።
አዎ አዎ።
ሽታው እንዳይሸተኝ ጠዋት ነው። ስሮጥ ብርጭቆ ይወጋኛል፣ ያቺ መሬት የነካው።
Okay okay።
ልክ ብርጭቆ ሲወጋኝ ያው መራመድ አልቻልኩም። ቁጭ ብዬ ብርጭቆውን ላወጣ ጎንበስ ስል እየተሰባበረ ወደ ውስጥ ይገባል። አሁን እየተፈረፈረ ወደ ውስጥ ይገባል።
እየተፈረፈረ ማለት
ላሳይህ እችላለሁ አለ ቁስሉና እዛ ውስጥ ለምን ታስጨንቀኛለህ?
ነው። እግዚአብሔር።
ቤተሰቦቼ ጋር እንኳን እኔ ውሻ ምግብ ተርፎታል፣ ለምን ታሰቃየኛለህ ብዬ ጎንበስ ብዬ በዛው አለቅሳለሁ። ሳለቅስ ለክብሬ ነው የሚል ድምፅ ጆሮዬ ላይ ሰማሁኝ። ስለ መልእክት ልጠይቀኝ እችላለህ። መልእክት እንዴት እንደምሰማ እነግርሃለሁ።
Okay።
ለክብሬ ነው ሲል ልክ ብርጭቆ አለ አይደለ? እዛው በብርጭቆ ነው የምቆፍረው። በዛው በብርጭቆ ላይ እጄ ላይ በእኔ ህይወት የሚሆነው ነገር ሁሉ ለእግዚአብሔር ክብር ይሁን እላለሁ። ልክ ረሳሁት። ተነስቼ ልክ እግሩ የሆነች ነገር እንስሳ ወይም ደግሞ የሆነ አራዊት እንዳየ ሰው እያነከስኩኝ ብዙ ቦታ ድረስ ሮጥኩኝ። ያቺ መወጋቴን ረሳሁት ድምፁን ስሰማው።
እና አቅም ሰጠ ድምፁ።
ለዛ ነው በህይወት የሚሆነው ነገር ሁሉ ለእግዚአብሔር ክብር ይሁን ብዬ የቤተ ክርስቲያናችን ዋና መርህ የሆነው
ቅዱሳን፣ ይህ ቲኪቆስ ለታመነና ለተገባ መረጃ ዘውትር በሰዓት የሚቀርብላችሁ ፕሮግራም ነው። በሕይወታችሁ የሚሆነው ሁሉ ለእግዚአብሔር ክብር ይሁን።
ለእግዚአብሔር ክብር ይሁን።
ከወንድማችን ጋር የምናደርገውን ፕሮግራም እንቀጥላለን። ካፍታ በኋላ እንመለሳለን። ጌታ ከእናንተ ጋር ይሁን።
ኤልሻዳይ ቴሌቪዥን ኔትወርክ።
ሰላም ቅዱሳን፣ ቲኪቆስ ለታመነና ለተገባ መረጃ ዘውትር በዚህ ሰዓት ወደ እናንተ ይቀርባል። ሐዋርያ ጳውሎስ ቲኪቆስን እንዳለው እንደዚህ ብሎታል። ስለ እኔ ትክክለኛ የሆነውን ነገርና እውነተኛ የሆነውን ነገር የሚነግራችሁ ቲኪቆስ ነው አለ። ዛሬም ቲኪቆስ ስለምታውቋቸው አገልጋዮች እንዲሁም ልታውቋቸው ስለሚገቡ አገልጋዮች ሁሉ ትክክለኛውና እውነተኛው መረጃ ይዞላችሁ ይቀርባል። ዛሬም ነብይ ከተማን ይዘንላችሁ ቀርበናል። አሁን ደግሞ ስላለው ቤተክርስቲያን አገልግሎት እናወራለን። እንቀጥል። ነቢይ ከተማ፣ ብዙ አገልጋዮችን ስናይ በተለይ በዚህ በከተማችን አዲስ አበባ ላይ ለአገልግሎት የሚመርጡበት ቦታ ይገርማል። ወደ ፒያሳ አካባቢ፣ ወደ ቦሌ አካባቢ ምናምን የሆነ የሚመረጡ ቦታዎች አሉ። ፈጽሞ ደግሞ የማይነኩ ቦታዎችም አሉ፣ የማይደርሱባቸው። አንተ ግን ይህንን ሰው ሰራሽን አጥር ጥሰህ በተለምዶ እኛ ስልጤ ሰፈር ወደምንለው ወደዛ ነው የገባኸው። እስኪ ስለዚህ ነገር ታጫውተን።
ወደ ካራቆሬ መጀመሪያ ቅድም አውርቼዋለሁ። መካኒሳ አካባቢ የፍበያ አንዲት እህት ታገኘኝና ልጄ ታሟል እንጸልይ ብላ ትወስደኛለች። ካራቆሬ ግራር ኮንዶሚኒየም የሚባል ቤት ውስጥ ሄድን። ልጇ ታሞ ነበረ፣ ጸለይን። ልጁ ተፈወሰ ማለት ነው። አይኑ ይታመም ነበር። ልክ ልጁ ሲፈወስ ቤት ስቱዲዮ ነበራትና እዛ ቤት ውስጥ አገልግሎት እንጀምራለች። ቤቱ አዲስ ነው። የሆነች እህት ምንጣፍ ሰጠችን። ይሄ ወለል ራሱ የለው። ስለዚህ ሶስት ሆነን ጀመረን ማለት ነው። እሷ፣ ልጇ፣ እኔ፣ አንድ ጓደኛው። በሳምንቱ አምስት ሰው ሆነ። እዛ ኮንዶሚኒየም ውስጥ 5 ዓመት አገለገልኩ ማለት ነው። እና ሳገለግል 21 ካሬ ሜትር ነች ቤቷ። 136 ሰው ይገባል። ከዛ የቀረ ሰው ውጭ ይቆማል ማለት ነው ለ5 ዓመት። እና አጋንንት በተለይ አሁን መጮህ ሲጀምር ጎረቤት ጥግ ስለሆነ ከጮኸ ረብሻ ነው ተብሎ ፖሊስ መጣ፣ ተከሰስን ማለት ነው። ፍቃድ የለኝም። እና ምንድን ነው የተፈጠረው? አጋንንቱ ማነህ ተብሎ ሚስጥሩ ከተገለጠ ወዲህ አስነጥሰህ ውጣ ወይ የሳቅ ውጣ ወይ ደግሞ አፏጭተህ ውጣ ነው የምለው። ምክንያቱም ካለ ጎረቤት ይረብሹናል። ስለዚህ ልክ ማንነቱ ከገለጠ ወዲህ እያስነጠሰ ይወጣ ጥሰ እያለ ሶስት ጊዜ አስነጥሰን እናስወጣለን ማለት ነው። ልክ በዚህ ፕሮግራም ውስጥ አንድ ወንድም መጣ። ተፈሪ ሙሉ አለም ይባላል። ቦሌ አካባቢ ነው እሱ ቤቱ ማለት ነው። እና ወሬ ይሰማና church ይመጣል ማለት ነው። ልክ ሲመጣ መግባት አልቻለም። በሩ ተዘግቷል። 136 ሰው ሞላ ማለት ነው። ልክ በሩ ሲከፈት እንፋሎት አለ። 21 ካሬ ሜትር ነው እና አየና ፕሮግራሙ ሲያልቅ አገኝ አላማ ምንድን ነው ሲለኝ ጊዜ ሰፋ ያለ ቦታ አግኝቼ ጌታን ማገልገል እፈልጋለሁ።